ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ከሰላት በኋላ በጀማዓ ተሰብስቦ ዱዓ ማድረግ ቢድዓ ነው። ይህንን ተግባር የምታገኘው እኛ ሀገር ብቻ ነው፣ እኔ እስከማውቀው ድረስ ማለት ነው። የሀገራችን ሰዎች እንደምታውቃቸው ከጅምር የሱፊያ እምነት ላይ የነበሩ፣ ዳዕወት አህለ ሱናን ተርኪዝ ያላደረገ ዲን ላይ ስለነበሩ ይህንን ቢድዓ ከየት እንዳመጡት አላውቅም። ይሄ ነገር ቢድዓ ነው፣ የፈጠራ ስራ ነው። ይቻላል ወይ ለሚለው አይቻልም ነው። ካልተቻለ ማስረጃው ምንድን ነው ለሚለው ማስረጃ የሚጠየቀው የሚሰራ ሰው እንጂ የማይሰራ ሰው አይደለም። ማስረጃ የሚጠየቀው ይህንን ስራ የሚሰራ ሰው የግድ ይህ ስራው በቁርአንና በሐዲስ የተደገፈ ወይም ደግሞ ከሁለቱ በአንዱ ማስረጃ የመጣበት ተግባር መሆን አለበት፣ ወይም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም የሰሩት መሆን አለበት። ይህ ነገር ላ ማስረጃ የለው ከቁርአን ወላ ከበሐዲስ ወላ ነቢያችን ሰለላሁ ዐለይሂ ወሰለም አልሰሩት ወላ ከሳቸው በኋላ አቡበከር ወላ ዓሊ፣ ዑመር ወላ ዑስማን ወላ ዓሊ ወላ አንድ ሰው የሰራ ከሰሃባ የሰራው የለም። እነዛ ኸይር ሰው ያኒ ደጋግ ባሪያዎች ያልሰሩትን፣ ቁርአን ላይ የሌለ ሐዲስ ላይ የሌለን ስራን መስራት ይህ ነገር ዲን ላይ ፈጠራን ማምጣት ነው ወይስ አይደለም? ይህ ተግባር እኩይ ተግባር ስለመሆኑ፣ አጸያፊ ተግባር ስለመሆኑ ይህ ነገር በቂ ነው። ይህን እንደ ማስረጃ አድርገህ ውሰደው። ከመሆኑም ጋራ ማስረጃ የሚጠየቀው ለሁሌም ለአንተ ራሱ እንዲጠቅምህ የምፈልገው ነገር ቢኖር ምንድነው የምትወስደው ፋይዳ? አንድን ሰው አንድን ስራ የሚሰራ ሰው ይህ ነገር ይህንን ነገር ለመስራት ማስረጃ ምንድን ነው ተብሎ እንጂ የሚጠየቀው ስለመከልከሉ ማስረጃው ምንድን ነው አይባልም። ስለዚህ ይህንን ፋይዳ ተጠቀምበት። ባረከላሁ ፊክ። እነዚህ ሰዎች የሚሰሩት ስራ መጥፎ የሆነ ስራ ነው። አንድ ሰው ስራው ተቀባይነት የሚያገኘው አላህ ዘንድ በሁለት ትልልቅ የሆኑ መስፈርቶች ናቸው። ከሁለቱ አንዱ መስፈርት ከጎደለ ስራው ተቀባይነት አይኖረውም፣ በል እንደውም ይጠየቃል በሰራው ስራ። አንደኛው መስፈርት ነቢያችንን ሰለላሁ ዐለይሂ ወሰለም በዚያ ስራ መከተል፣ ሁለተኛው መስፈርት እኽላስ ሊኖር፣ ያኔ እኽላስ ሊኖር ግድ ይላል። በዚህ ስራ አሁን የሚሰሩት ስራ በእኽላስ ነው የሚሰሩት፣ አላህ ስብሓነሁ ወተዓላ ነው የሚለምኑት፣ ከሰላት በኋላ አላህ ነው የሚለምኑት ካለን ነቢያችንን ሰለላሁ ዐለይሂ ወሰለም ተከትለዋል ወይ? ሌላኛው መስፈርት አላህን ታዘዋል ልንል የምንችለው ነቢያችንን ሰለላሁ ዐለይሂ ወሰለም ሲከተሉ ነው። በዚህ ተግባራቸው ነቢያችንን ተከትለዋል ወይ? አይ እኛ የሰራነው ኸይር ስራ ነው ካሉ እኛ የምንላቸው ነገር ቢኖር ለው ካነ ማ ተፍዐሉነ ኸይረን ለሰበቁና ኢለይሂ አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለም። እናንተ የምትሰሩ ስራ ኸይር ቢሆን ኖሮ ሰሓባዎች በዚህ ተግባር በተረባረቡበት ነበር እኛን ቀድመውን። ስለዚህ ይህ ስራ ትክክል አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም አላስተማሩት፣ እሳቸውም አልሰሩበት። እሳቸው ያጎደሉትን እናንተ እየሞላችሁ ነው ወይ ምንላቸው? ባረከላሁ ፊክ። ይሄ ተግባር ከሰላት በኋላ ተሰብስቦ ዱዓ ማድረግ ከዲናችን አይደለም። ዱዓ ማድረግ የፈለገ ሓጃውን የሚያውቀው ራሱ ነው። ራሱ ለራሱ ዱዓ ያደርግ። ደግሞ ከሰላት በኋላ ሁሌ ዱዓ ማድረግ ራሱ ከሰሃባዎች አልተገኘም። ሰግደው አዝካራቸውን ጨርሰው ወደ ሓጃቸው ይሄዱ ነበር። ይሄ ነበር የነቢያችን ሰለላሁ ዐለይሂ ወሰለም ተግባር። አንድ ሰው ሰግዶ ዱዓ ቢያደርግ ይሄ ስራ ተከልክሏል አንለውም በራሱ። ነገር ግን ሰዎችን እየሰበሰበ ኢማሙ በየጊዜው ዱዓ እያደረገ ሰዎችን እየሰበሰበ ይሄን ነገር ማድረጉ ይሄ እኩይ የሆነ ተግባር ነው። በዲናችን የተደረገ ነገር አይደለም። ይሄ ነገር ቢድዓ ነው። ወኩሉ ቢድዓቲን ደላላ። ነቢያችን ሰለላሁ ዐለይሂ ወሰለም ሁሉም ፈጠራ ጥመት ነው ብለዋል። የፈጠራ ባልተቤቶች ደግሞ ወኩሉ ደላለቲን ፊናር፣ ጥመት በሙሉ እሳት ላይ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሙስሊም ወንድምና እህቶቻችንን የምንመክራቸው ነገር ቢኖር ሸይጣን አያታላችሁ ወይም ደግሞ ሑስን ظን የምታደርጉባቸው የሆኑ ኢማሞች አሰጋጆችን እያያችሁ አትታለሉ። ላ ጽም አያታለላችሁ ወላ ቀሚስ የሚለብሱት ቀሚስ። እኛ የታዘዝነው አላህ ስብሓነሁ ወተዓላ ያወረደውን ቁርአንና ሐዲስ እንድንከተል ነው። اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء። አላህ ስብሓነሁ ወተዓላ ምን የሆነውን ከእሱ ዘንድ የወረደውን የሆነውን ነገር ተከተሉ፣ ከዛ ውጭ ያለውን ነገር ምንም ነገር እንዳትከተሉ ብሎ አላህ ስብሓነሁ ወተዓላ በዚህ ነው ያዘዘን። ባረከላሁ ፊክ።